ሰላም ሰላም፣ እንዴት ናችሁ? ሰሞኑን የ2017 የ12ኛ ክፍል ውጤት ጉዳይ መነጋገሪያ ሆኗል። በዚህ ላይ ዛሬ ምን አዲስ ነገር አለ የሚለውን እንመለከታለን። አመሻሹን ማምሻውን ቲክቫህ ኢትዮጵያ የተማሪዎችና የወላጆችን ጥያቄ ይዞ አንድ የትምህርት ምዘናና ፈተናዎች አገልግሎት ከፍተኛ አመራርን አነጋግሯል። በዚህም ቲክቫ ምን ጠየቀን እንመለከታለን። ቲክቫ በርካታ ተማሪዎችና የተማሪ ወላጆች የ2017 የ12ኛ ክፍል ብሔራዊ ፈተና መቼ ነው ይፋ የሚደረገው? ከዚህ ቀደም የትምህርት ሚኒስቴር ሚኒስትሩ ጳጉሜ 4 2017 ይፋ ይደረጋል ብለው ነበር። ሳይደረግ አለፈ። ውጤት ይፋ የሚደረግበት መቼ ነው ሲል ቲክቫ እኚህን አመራር ጠይቋል ማለት ነው። አመራሩ ምን አሉ የሚለውን ስንመለከት እኛ አመራር ውጤት ሲያልቅ እንገልጻለን። በተቻለ መጠን በአጭር ጊዜ ይለቀቃል። ትክክለኛ ቀን ሲወሰንም በይፋ ሚዲያ ጠርተን እናሳውቃለን ብለዋል። በተጨማሪም የተለያዩ ማህበራዊ ሚዲያዎች ትክክለኛ ያልሆነ መረጃ በማስተላለፍ ተማሪዎችን እያወናበዱ ነው ያሉት አመራሩ ተማሪዎች ውጤቱ ይፋ የሚደረግበትን ቀን ከተቋሙ እስኪሰሙ በትዕግስት እንዲጠብቁ ጥሪ አቅርበዋል። ሌላውም አመራሩ ያሉት በተለያዩ ማህበራዊ ሚዲያ ገጾች ፌስቡክ፣ ቴሌግራም እና ቲክቶክ ስለ ውጤት ከምንጮቻችን መረጃ አገኘን፣ በዚህ ቀን ይወጣል እያሉ የሚሰራጩት መረጃዎችም ሀሰተኛ እንደሆኑ ተጠቁሟል ማለት ነው። እኛ በሚያልቅ ጊዜ እናንተን ጨምሮ ሚዲያዎችን ጠርተን እናሳውቃለን ሲሉ ለቲክቫ ተናግረዋል ማለት ነው። በዚህ ቀን ይወጣል ተብሎ ነበር የሚለው ሳይሆን ጥርት ብሎ ሲያልቅልን በፍጥነት እናሳውቃለን ሲሉ ለቲክቫ ኢትዮጵያ አስተያየታቸውን ሰጥተዋል ማለት ነው እኛ አመራር። ስለዚህ ተማሪው ምን ማድረግ አለበት? ሲያልቅ ውጤቱ ይፋ የሚደረግበት ትክክለኛ ቀን እናሳውቃለን ስላለ የትምህርት ምዘናና ፈተናዎች አገልግሎት ማለት ነው። ስለዚህ ሁሉም ተማሪ ከማንኛውም በዚህ በ social media ላይ ከሚወናበደው ራሱን አርቆ በትክክለኛ በትምህርት ሚኒስቴር ድረገጽ ይሁን ወይም ደግሞ እንደነ ቲክቫ አይነት ታማኝ መረጃ ምንጮች ላይ የሚለቀቁትን መረጃው ብቻ እንዲጠባበቅ። ስለዚህ በዚህ አመራሩ እንዳሉት ውጤቱ አልተጠቃለለም ማለት ነው። ሙሉ በሙሉ ሰርቶ ስላላለቀ በትዕግስት እንድትጠብቁ ተብሏል። ስለዚህ ሁላችሁም በያላችሁበት የተሻለ መረጃ ወይም ደግሞ ጥራት ያለው መረጃ፣ ትክክለኛና ታማኒ መረጃ ያላቸው ድረገጾች ላይ በመከታተል ራሳችሁን ከሌሎች አጭበርባሪዎች እንድትጠብቁ መልእክታችን ነው። ስለዚህ በያላችሁበት በትዕግስት እንድትጠብቁ እንመክራለን ማለት ነው። መልካም እድል እንዲገጥማችሁ ከወዲሁ ግን ሁለገብ ኢንፎ ሚዲያ ይመኝላችኋል።